የብዙዎቻችንን ጥያቄ ትናንትና ሀይሚ በሰፊው ልክ ስርዓት ባለው መልኩ ከብሩኬ ጋር ሁሉንም ጥያቄ መልሳ ነበር። ብዙዎቹን ደግሞ ያልሆነ ነገር ሲናገሩ የነበሩትን ነገር ሁሉ ትናንትና እንግዲህ በይፋ በጣም በርካታ ነገር ተነግሮን ነበር። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? አለሁ ደህና ነኝ። ቪዲዮን በ like እንድትጀምሩት ጋበዝኳችሁ። በጣም በጣም በተደጋጋሚ ብዙ ነገር ሲባል ነበር። እኔም በእያንዳንድ ቦታ ላይ comment ላይ እየገባው ኧረ ተው ይሄ ነገር ትክክል አይደለም እያልኩ በጣም ብዙ ቦታ ጽፌ ነበረ። በተለይ ስለ ብሩኬና ስለ ፍርቱና ጉዳይ ፋፊ ትሏታላችሁ ግማሾቻችሁ፣ ግን ፍርቱና እንደዛ ነው እና በጣም ደስ የምትል ልጅ ናት፣ ጥሩ ልጅ ናት። እነሱን በጣም በጣም ታበረታታችኋለች ምናምን ነገር እና በዚህ ዙሪያ ላይ እንግዲህ በጣም በጣም ብዙ ጥያቄ ብዙ ወሬ ተብሎ ነበረ። እንዲሁም ደግሞ ዛሬ ጽጌ ትናንትና በቪዲዮ ላይ ለዳኒ በጆሮ የነገረችው ነገር አለ። የነገረችው ምንድን ነው? ዛሬ እና አብርሽ ላይ ትልቅ ሴራ ይሰራል ብዙ ነገሮች እያየው ነበረ። ሁሉንም እነግራችኋለሁ እስከ መጨረሻው ድረስ ተከታተሉኝ ማለት ነው የኔ ውዶች። ቪዲዮን ግን like ብታደርጉልኝ በጣም ደስ ይለኛል። ምክንያቱም viral እየወጣ አይደለም ያለኝ ነው፣ ሪፖርት እየቀረበኝ ነው ማለት ነው። ስለዚህ በተቻላችሁ መጠን like ብታደርጉልኝ ደስ ይለኛል ማለት ነው። ሞራል እንዲኖረኝ ትንሽ ዩቲዩብ የመስራት በጣም አቅም ሁሉ ነገሩ እያስጠላኝ ነው ማለት ነው። እና ቤተሰቦቼ ዛሬ ትናንትና አይታችኋል ቪዲዮውን፣ ጽድት ያለ ስርዓት ያለው፣ እንደውም ብዙ ጊዜ እንደዚህ አይነት ነገር ቢደግሙ ቢቀጥሉበት የተለያየ idea ነገር እያመጡ ብለን አልተመኘንም። እኔ ተመኝቻለሁ። ምክንያቱም ያው ቀልዶችም እንዳሉ ሆኖ ግን አንዳንዴ ደግሞ እንደዚህ አይነት ነገር ቢኖር ደስ ይለናል ማለት ነው። ከትንንሾቹ እነዚህ ትልልቅ ተብዬዎቹ ቢማሩ የተሻለ ነው ብዬ አስባለሁ። እና ትናንትና እንግዲህ ብሩኬ የሚከፋው ነገር እናቴ ስታለቅስ ማየት አልፈልግም ብለዋል። ስለ እውነት እናት ማንም ቢሆን ቢከፋት አንመኝም አይደል? እና እናቴ ሲከፋት ስታለቅስ ማየት በጭራሽ አልወድም። ካየኋትም ደግሞ በጣም ነው የሚከፋኝ፣ ውስጤ ነው ስብር የሚለው ብሏል። ሌላው ሀይሚዬን እንግዲህ ስለ ሀይሚ የተናገረው ነገር አለ። አዎ ብዙ ጊዜ እኔ እንደውም በጣም የምጠይቀው ነገር ቢኖር ቢጠየቅም ደግሞ ግልጽ ያልሆነ ምላሽ የሚሰጥበት ነበር በተደጋጋሚ ማለት ነው። በቅርብ ጊዜ ናቲ ሀይሚን አፈቅራለሁ ብሎ የተፈጠረውን ነገር አይታችኋል። ስለ እውነት ያ ነገር የምር ነበር እና እንግዲህ ከወንድሙ ጋርም ለመጣላት ደርሰው ነበር። ትናንትና ጭራሽ ያው ዋጋውን አግኝቷል። በነገራችን ላይ ወደዛ ሀሳብ ከመጣላችሁ ግን ዛሬ ብቻ ልንገራችሁ የዚህን ጉዳይ። ብዙዎቹ ከግራና ከቀኝ ሀይሚን አፈቅረናል፣ ከሀይሚ ፍቅር ይዞናል እያሉ ለመስሪያም ይሁን ግማሾቹም ደግሞ የእውነትም ይሁን በጣም ግራ በሚያጋባ መልኩ ብዙ ነገር እያየን ነበረ። እናም እሷ ምን ብላለች መሰላችሁ? ምናልባት ሊሰሩ ይሆናል ተዋቸው፣ ሰው ስላለ ነው ወይ ብላ ለብሩኬ ምላሽ ሰጥታው ነበር አንድ ቀን ማለት ነው ተናዶባት። እና ትናንትና ደግሞ እሷ ጠየቀችው እንግዲህ ሀይሚዬ የኔ ህይወቴ ነሽ፣ በህይወቴ ውስጥ አለሽ፣ ላጣሽ አልፈልግም፣ ልለይሽም አልፈልግም፣ ትናፍቂኝም አለሽ፣ በቃ የኔ ሁሉ ነገሬ ነሽ ብሏታል። ይህ እንግዲህ ከዳርና ከዳር ሆናችሁ ለምትጯጯሁ ውሾች እንደ ውሻው ለምትሉ ለእናንተ ይሄ በቂ ምላሽ ይመስለኛል። ምናልባት ውሾች ላልኩት ማለት እንደ ውሻ ነው የምቆጥራቸው እኔ። ለምን ካላችሁኝ ይሄ በጣም ስርዓት አልበኝነት ነገር እንደ ቀልድ አድርጋችሁ ነገር ግን ሰው አይምሮ ውስጥ ገብቶ የማይሆን ነገር የሚፈጥር ነገር ስለሆነ ማለት ነው። ስለዚህ ለእናንተ ይሄ በቂ ምላሽ ነው። ህይወቴ ነሽ አላት። ከህይወቴ ውስጥ አለሽ ላጣሽ አልፈልግም አላት። ስለዚህ ይሄ ማለት ምን ማለት ነው? እንደናንተ እኮ በየቦታው እየወጣ ፍቅረኛዬ ነች፣ አፈቅርሻለሁ፣ እንዲህ ይልሻለሁ ብሎ መናገር የለበትም። በቃ አንድ ሰው ለእኔ ይቺ ልጅ ህይወቴ ናት ካለ እንግዲህ ምንድን ነው የምትፈልጉት እናንተ? በቃ የራሱ ናት። እንድትለየውም አይፈልግም። ከሌላ ሰው ጋር እንድትሆንበት አይፈልግም። ይህ ማለት ደግሞ በልቡ ህይወቴ ውስጥ አለች ብሎ ያሰባት ሴት የህይወት አጋሩ ናት ማለት ነው። ስለዚህ ብዙዎቻችሁ የሀይሚ ፍቅረኛ ሀይሚን ያፈቅራታል አይወዳትም ብሩኬ ለገንዘብ ብሎ ነው ምናምን ለምትሉ ይሄ ለእናንተ በቂ ምላሻችሁ ነው። አንቺን ካገኘው ብዙ ነገሮች ተቀይረውልኛል፣ ብዙ ለውጥ በህይወቴ ላይ አይቻለሁ ብሏል። ስለዚህ እውነት ነው ከሀይሚ ጋራ ብዙ ሰርተዋል፣ ብዙ view አግኝተዋል፣ ብዙ ቤተሰብ አፍርተዋል፣ ብዙ ወዳጅነትን አግኝተዋል እና ከሀይሚ ጋር በመስራቱ ነው ይሄ ደግሞ።
እና እሷም ቅመም ነች፣ እሱም ኮረሪማ ነው። ተገናኝተዋል ማለት ነው። ስለዚህ እነሱ ህይወታቸውን እውነት እንደተማረ እንደ ልጅነታቸው በስነ ስርዓት የሚያስኬዱ ሽፍን አድርገው ጥሩ የሆነ ደረጃ ላይ እንደሚደርሱ ምንም ጥርጥር የለውም ማለት ነው። የሆነ ሰዓት ደግሞ በስነ ስርዓቱ በቤተሰቦቻቸው በምናምን በምናምን ቀለበት እንደሚያደርግላት ይሄ ጥርጥር የሌለው ነገር ነው ማለት ነው። ስለዚህ እናንተ አፈቅራለሁ ለምትሉ ሰዎች ሀይሚ ማለት ብሩኬ ህይወት ውስጥ አለች፣ ህይወቴ ነሽ፣ አንቺ ላጣሽ አልፈልግም፣ በህይወቴ ውስጥ አንቺ በልቤ ውስጥ ቦታ አለሽ ብሏታል። ስለዚህ እናንተ ዳራችሁን ያዙ በአጭር ቋንቋ ማለት ነው። እና ዋናው ሰፊው ምላሽ ይህ ነበር። በፍርቱና ጉዳይም እንግዲህ ያው አይታችሁታል የሰጠውን ምላሽ ምንም መደጋገም አያስፈልግም። ጓደኛው ናት። እንደገና ደግሞ እሷ ስርዓት ያላት ልጅ ናት። በነገራችን ላይ ባለትዳር ነች፣ ነጋዴ ነች። ከሀረር ምንድን ነው የሚባለው ድሬዳዋ፣ ከድሬዳዋ አዲስ አበባ፣ ከአዲስ አበባ ዱባይ ሂው እያለች የምትነግድ ናት። በጣም በርካታ ሀገሮች ላይ እየዞረች ስለዚህ በጣም ጀግና ጀግና ልጅ ናት። እሷን እንድታበረታቻቸው ያክል ነው እንጂ ከእነሱ ጋር ከነ ሙቤ ከነ ሀሰን ጋር ምናምን በፊት ያያችኋት። ስለዚህ ከብሩኬ ጋር እንደዚህ ነው እንደዚህ ነው ብላችሁ እነሱን እንዳታበረታታቸው አብራ እንዳትሰራ አደረጋችኋት ማለት ነው። ስሟን እንደዚህ ያለ ስም ሰጣችኋት። ሌላው ደግሞ ወደ እነ ጽጌ ጋር ስመጣላችሁ እንግዲህ ጽጌ ትናንትና ያው አይታችኋል። የጥፊ አይነት ትናንትና አይተናል። አንዱ በግራ ጽጌማ ትናንትና ስንቱን አጣፈረች መሰላችሁ። ሩታን አላጋቻት አንዴ፣ ዳኒንም እንደዛው ለጥፋበት ሄደች። ግን በመጀመሪያ ገና ዳኒን ከመጠፍጠፉ በፊት እኔ የመጀመሪያ ጊዜ ነው ግን ዳኒን በጥፊ ስትመታ ያየኋት ሩት ማነ ጽጌ ማለት ነው። ከዳኒ ከመመታቱ በፊት የሆነ ሚስጥር ነግራው ነበር በጆሮ ማለት ነው። ያንን ሚስጥር እናንተ ደግሞ ለዛሬ ሴራ የተዘጋጀ ነው እንደዚህ እናድርግ ነው ብላለች እና እያላችሁ ነበረ። ግን ያ አይደለም። እሷ በጆሮ የተናገረችው ነገር እንደዛ አይደለም። ተናዳ ነው ትሰማኛለህ ብላ አለ አይደል? አንዳንድ ጊዜ ስትናደዱ እንዴት ነው ሰዎቹ ፊታቸው ግብት እንደዚህ በአይናችን የምንለው ነገር የለ ጥል ላይ ስንሆን ንዴት ላይ ስንሆን ማለት ነው። እንደዚህ አይነት ስሜት ውስጥ ሆና emotional ሆና ከሚባል በላይ ከእሷ አጠገብ እራቅ፣ ትሰማለህ አትሰማኝም ብላ ነው የተናገረችው እንጂ አብርሽን እንዲህ እናርገው፣ ለሩታ እንደዚህ አይነት ነገር እናድርግ፣ እንዲህ አድርግ ዳኒ ብላ ያለችው ነገር የለም። ለምን ትዋሻላችሁ? አትዋሹ። የእነሱ ውሸት አይበቃም? የእነሱ ውሸት አይበቃም ወይ? የእነሱ ድራማ አይበቃችሁም ወይ? አልሰለቻችሁም ወይ? እጅ እጅ አላላችሁም ወይ? እውነቴን እኮ ነው። እጅ እጅ ብሎኛል። እና ግን ያለችው ነገር የለም። ዛሬ ምን አለ አላቅም። ምን ይዘው እንደሚመጡ ማን በጥፊ ደግሞ እንደሚለጣ አብርሽ በጥፊ ለጋ ይሆን ዛሬ? አይታችኋል። አንዋርም በቡጢ ፊቱ ላይ ዳኒ ቦጥጦታል። አንዴ ቡጥጫም ቢሆን ማለት ነው። ሩታም ፉን ፉን ብላ ነበር፣ ግን ምን ዋጋ አለው? ለጥፋለች። አይ ጽጌ ትናንትና ይመቻት ትላላችሁ። እና ይሄ ነው የዛሬ ቪዲዮ። እንግዲህ like ማድረግ።